ከኮንዶሚኒየም ተመዝጋቢዎች ጋር በተያያዘ ጥሪ መተላለፉን ሰምተናል። ጥሪው ትኩረት ያደረገው ለበርካታ ዓመታት ገንዘብ በመቆጠብ ቤት ለማግኘት ሲጠብቁ የነበሩትን ይመለከታል ተብሏል። በሌላ በኩል ደግሞ በሕገወጥ ነዳጅ ግብይት በተሳተፉ አካላት ላይ እርምጃ መወሰዱን ሰምተናል። በርካታ የነዳጅ ማደያዎችም እርምጃ እንደተወሰደባቸው አውቀናል። አሁን እነዚህን መረጃዎች አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። የጋራ መኖሪያ ቤት ለማግኘት ለዓመታት ሲቆጥቡ ለነበሩ የ2005 ዓ.ም የቤት ፈላጊ ቆጣቢዎች ጥሪ መተላለፉን ሰምተናል። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ በዚህ ዓመት መጀመሪያ ከተለያዩ የህብረተሰብ ተወካዮች ጋር በነበራቸው ውይይት ባደረጉት ንግግር ከዚህ በፊት በ2015 ዓ.ም በተላለፉ ቤቶች የ1997 ዓ.ም ቆጣቢዎች ሁሉም ዕጣ እንዲወጣላቸው መደረጉንና ለተመዘገቡት በሙሉም ቤት ተሰጥቶ መጠናቀቁን ገልጸው ነበር። ከዚህም ባለፈ በ14ተኛው ዙር የጋራ መኖሪያ ቤት ዕጣ ማውጣት ስነ ስርዓት ዋዜማ ሁሉም የ1997 ዓ.ም ተመዝጋቢዎች ቤት ይደርሳቸዋል ቢባልም ቤት ሳይደርሳቸው የቀሩ ብዙ በመሆናቸው እንዲሁም ደግሞ የአዲስ አበባ ቤቶች ልማት ኮርፖሬሽን የጋራ መኖሪያ ቤቶችን ለመሸጥ የጨረታ ማስታወቂያ ማውጣቱ ቤት የማግኘት መብታቸውንና ጥቅማቸውን የተጋፋ የመልካም አስተዳደር ችግር ነው በማለት ሕጋዊ ትብብር ይደረግልን ሲሉ ቅሬታ አቅርበው ነበር። የቤቶች ልማት ኮርፖሬሽን ጥር 27 ቀን 2016 ዓ.ም ይፋ ባወጣው ማስታወቂያ አጋጠመኝ ያለውን የፋይናንስ አቅም ችግር ለመፍታትና ተጨማሪ ወጪ ቆጣቢ ቤቶችን ለመገንባት ከከተማው የዲዛይንና ግንባታ ቢሮ ጋር በጋራ በመሆን 3146 የመኖሪያ ቤቶችንና 306 የንግድ ሱቆችን ለጨረታ ማቅረቡ ይታወሳል። በ1997 ዓ.ም ተመዝግበው ከስቱዲዮ እስከ ባለ 3 መኝታ ቤት ድረስ ቤቶችን ለማግኘት እየቆጠቡ ያሉ 959 ነዋሪዎች እያንዳንዳቸው ምን ያህል እንደቆጠቡ የሚገልጽ ሙሉ ስማቸው ከፊርማቸው ጋር ያረፈበትና አጠቃላይ ከ144 ሚሊዮን ብር በላይ መቆጠባቸውን የሚያሳይ ሰነድ በማያያዝ ኮርፖሬሽኑ የጋራ መኖሪያ ቤቶቹን ለመሸጥ የጀመረውን ሂደት እንዲያሳግድላቸው የሚጠይቅ ደብዳቤ ለእንባ ጠባቂ ተቋም ጨረታው ይፋ በተደረገበት ዕለት ማስገባታቸውን መዘገባችን አይዘነጋም። ይህንን ተከትሎም እንባ ጠባቂ ተቋም የአቤቱታ አቅራቢዎችን ዝርዝር ጉዳይ በመግለጽ ኮርፖሬሽኑ ከወራት በፊት ያወጣውንና ያካሄደውን ጨረታ ለመመርመር በተከተለው ሂደት ለቤት ፈላጊዎቹ አቤቱታም ተገቢውን ምላሽ ለመስጠት ያስችለው ዘንድ ነጥቦችን ለይቶ ተጠሪ መስሪያ ቤቱ የአዲስ አበባ ቤቶች ኮርፖሬሽን ማብራሪያ እንዲሰጥበት ሁለት ጊዜያት በጽሁፍ ቢጠይቅም ምንም ምላሽ ሊሰጠው አለመቻሉ ታውቋል። ይህንን ተከትሎም የእንባ ጠባቂ ተቋሙ ለፓርላማው የዴሞክራሲ ጉዳዮች ቋሚ ኮሚቴ በላከው ደብዳቤ ጉዳዩ ከአቅማችን በላይ በመሆኑ በእናንተ በኩል እንዲታይና የመፍትሄ አቅጣጫ እንዲሰጥበት ልከነዋል ማለቱ ታውቋል። የቤት ፈላጊ ቆጣቢዎቹ ጉዳዩን በሕዝብ ተወካዮች ምክር ቤት ቅጥር ግቢ በቋሚ ኮሚቴው ጽሕፈት ቤት በመገኘት መከታተል የሚችሉ መሆኑን በተወካዮቻቸው በኩል እንዲያውቁ መደረጉንም ገልጸዋል። በዚህ መሰረት ጉዳዩ ለሕዝብ ተወካዮች ምክር ቤት ቀርቦ የመጨረሻ እልባት እንዲያገኝ እንደሚደረግ ይጠበቃል። ይህንን አካሄድ የተመለከቱ የ2005 የኮንዶሚኒየም ተመዝጋቢዎችም ተመሳሳይ አካሄድ ለመከተል በመወሰን በማህበራዊ ሚዲያ ላይ ለመሰባሰብ ጥሪ ማድረጋቸውን አውቀናል። ተመዝጋቢዎቹ ጥሪውን ያስተላለፉት ተወካዮቻቸውን በመምረጥ ገንዘብ የቆጠቡበትንና ሌሎች ማስረጃዎችን በማሰባሰብ ጉዳያቸው እልባት እንዲያገኝ አቤቱታቸውን ለእንባ ጠባቂ ተቋም ለማቅረብ መሆኑን ገልጸዋል። ተቋሙ ምላሽ የማያስገኝላቸው ከሆነ ደግሞ ጉዳዩን ወደ ፓርላማው በመምራት ለሕዝብ ተወካዮች ምክር ቤት ቀርቦ የመጨረሻ እልባት እንዲያገኝ ለማድረግ እንደሚሰሩ አስታውቀዋል። በዚህም መሰረት የ2005 የኮንዶሚኒየም ቆጣቢዎች የተመዘገቡበትን ማስረጃ፣ የባንክ ቁጠባቸውንና ሌሎች አሉን የሚሏቸውን ማስረጃዎች በመያዝ እንዲሰባሰቡ ጥሪያቸውን አስተላልፈዋል። በማህበራዊ ሚዲያ ላይ በተላለፈው የጥሪ ማስታወቂያ ከ1997 ቆጣቢዎች ብዙም የተለየ ችግር እንዳልገጠማቸው በማንሳት በቀጣይ ስለሚኖረው የቤቶች ሁኔታ ዝርዝርና ግልጽ መረጃ መንግስት እንዲሰጣቸውም ጠይቀዋል። በዚህም መሰረት የ2005 የኮንዶሚኒየም ተመዝጋቢዎች ከያሉበት ሆነው በማህበራዊ ሚዲያዎች ተሰባስበው ጉዳያቸውን ለእንባ ጠባቂ ተቋም ለማቅረብ እንዲያመቻቸው ለመደራጀት መዘጋጀታቸውን የታወቀው። በሌላ በኩል በህገወጥ ነዳጅ ግብይት በተሳተፉ አካላት ላይ እርምጃ መወሰዱን ሰምተናል። በርካታ የነዳጅ ማደያዎችም እርምጃ እንደተወሰደባቸው አውቀናል። በነዳጅ ግብይት ስርዓት በሚስተዋሉ ህገወጥ ድርጊቶች ላይ ሕጋዊና አስተዳደራዊ እርምጃ መውሰዱን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ የነዳጅ ግብይትን ሕጋዊነት ለማረጋገጥ በትኩረትና በትብብር እየተሰራ መሆኑን ጠቁመዋል። በዚህም ባለፉት ጥቂት ወራት በተካሄደ የቁጥጥር ስራ 34 የሚሆኑ የነዳጅ ማደያዎች እርምጃ እንደተወሰደባቸው በማህበራዊ ትስስር ገጻቸው አስፍረዋል። በሕገ ወጥነት ሲዘዋወር የነበረ 385,947 ሊትር ነዳጅ በቁጥጥር ስር መዋሉን ጠቁመው ከዚህም 27.9 ሚሊዮን ብር በላይ ለመንግስት ገቢ መደረጉን ጠቅሰዋል። ከዲጂታል ግብይት ውጭ በመሸጥ፣ አሳማኝ ባልሆነ ምክንያት ነዳጅ በየማደያው እያለ አገልግሎት አለመስጠትና በክምችት ካላቸው ነዳጅ ቀንሰው ለተቆጣጣሪ አካል ሪፖርት ማድረግ የሚስተዋሉ ህገወጥ ተግባራት ናቸው ብለዋል። ረዣዥም ሰልፎች በየከተሞች የሚታይበት ሁኔታ ቢስተዋልም በተጨባጭ ግን የቤንዚን አቅርቦት ችግር አለመኖሩን ሚኒስትሩ አስረድተዋል። በሌላ በኩል ደግሞ በሁሉም ኢንዱስትሪ ፓርኮች ከሚገኙ ሼዶች 90% የሚሆኑት በባለ ሀብቶች መያዛቸውን ሰምተናል። ኮርፖሬሽኑ በሚያስተዳድራቸው ኢንዱስትሪ ፓርኮች ከሚገኙ 177 ማምረቻ ሼዶች መካከል 90% ያህሉ በባለ ሀብቶች የተያዙ መሆናቸውን የኢንዱስትሪ ፓርኮች ልማት ኮርፖሬሽን አስታውቋል። በፓርኮቹ ለ100 ሺህ ዜጎች የስራ ዕድል መፈጠሩንም ጠቁመዋል። የኮርፖሬሽኑ ኮሚኒኬሽን መምሪያ ኃላፊ አቶ ጳውሎስ በለጠ እንደተናገሩት ኮርፖሬሽኑ በሚያስተዳድራቸው 13 ፓርኮች ውስጥ ከሚገኙ ማምረቻ ሼዶች መካከል 90 በመቶዎቹ በባለ ሀብቶች ተይዘዋል። ኮርፖሬሽኑ በሚያስተዳድራቸው በሁሉም ፓርኮች 177 የሚሆኑ የማምረቻ ሼዶች እንዳሉ ገልጸው ከ3000 ሜትር ስኩዌር ጀምሮ እስከ 11000 ሜትር ስኩዌር ወይም 1.1 ሄክታር ስፋት ያላቸው ትላልቅ የማምረቻ ሼዶች መኖራቸውን አመላክተዋል። ካሉት ሼዶችም 90% ያህሉ በባለ ሀብቶች የተያዙ መሆኑን የሚገልጹት አቶ ጳውሎስ ወደ ቀሪዎቹ 10% ሼዶች ለመግባት የተዋዋሉና በሂደት ላይ ያሉ ባለሀብቶች መኖራቸውን ገልጸዋል። እንዲሁም ባለሀብቶች የለማ መሬት በሊዝ ወስደው በራሳቸው ግንባታ የሚሰሩባቸው ሼዶች እንዳሉ ጠቁመው ሼዶች በሙሉ ስራ ላይ እንዲውሉ ለማድረግ እየተሰራ መሆኑን አስታውቀዋል። በአሁኑ ጊዜ ሁሉም ፓርኮች ስራ ላይ መሆናቸውን ገልጸው በፓርኮቹ ለ100 ሺህ ዜጎች የስራ ዕድል መፈጠር መቻሉን አስታውቀዋል። ቦሌ ለሚ ኢንዱስትሪ ፓርክ ብቻ ለ26 ሺህ ዜጎች የስራ ዕድል ፈጥሯል ተብሏል። የኢንዱስትሪ ፓርኮች 13 የኢንዱስትሪ ፓርኮችን ያስተዳድራል ያሉት አቶ ጳውሎስ በቅርቡ የኢትዮጵያ ኢንቨስትመንት ቦርድ ፓርኮቹ ያሉበትን ደረጃ በመገምገም 11ዱን ወደ ልዩ የኢኮኖሚ ዞን እንዲሸጋገሩ መደረጉን አስታውሰዋል። የድሬዳዋ ነፃ የንግድ ቀጠናን ጨምሮ 10 ኢንዱስትሪ ፓርኮች አስፈላጊውን መስፈርት በማሟላታቸው ወደ ልዩ ኢኮኖሚ ዞን የተሸጋገሩ መሆናቸውን አስታውቀዋል። ይህም ወደ ኢትዮጵያ ዓለም አቀፍ ኢንቨስተሮችን ለመሳብ ትልቅ ፋይዳ እንዳለው አመልክተዋል። የተቀሩት ሁለቱ ፓርኮች ማለትም አረርቲ ኢንዱስትሪ ፓርክ እና አዲስ ኢንዱስትሪ ቪሌጅ አሁን ላይ መሟላት ያለባቸው መሰረተ ልማቶች ያላሟሉ መሆኑን ጠቅሰው ወደ ልዩ ኢኮኖሚ ዞን ማደግ አለመቻላቸውን ገልጸዋል። በቀጣይ ወደ ልዩ ኢኮኖሚ ዞን ያልተሸጋገሩ የኢንዱስትሪ ፓርኮችን የማሸጋገር ስራዎች እየተሰሩ ነው ያሉት አቶ ጳውሎስ አረርቲ ኢንዱስትሪ ፓርክ ያልተሟሉለትን መሰረተ ልማቶች የማሟላት ስራዎች እየተሰሩ መሆኑን ተናግረዋል። አዲስ ኢንዱስትሪ ቪሌጅ ግን መሀል ከተማ ላይ የሚገኝ እንደመሆኑ ልዩ የኢኮኖሚ ዞን ለማድረግ የማይቻልባቸው ሁኔታዎች መኖራቸውን አመላክተዋል። ወደ ልዩ ኢኮኖሚ ዞን ያደጉት የኢንዱስትሪ ፓርኮችም ቦሌ ለሚ ኢንዱስትሪ ፓርክ፣ አዳማ ኢንዱስትሪ ፓርክ፣ ባህር ዳር ኢንዱስትሪ ፓርክ፣ ደብረ ብርሃን ኢንዱስትሪ ፓርክ፣ ሐዋሳ ኢንዱስትሪ ፓርክ፣ ቅሊንጦ ኢንዱስትሪ ፓርክ፣ ኮምቦልቻ ኢንዱስትሪ ፓርክ፣ መቀሌ ኢንዱስትሪ ፓርክ፣ ጅማ ኢንዱስትሪ ፓርክ እና ሰመራ ኢንዱስትሪ ፓርክ መሆናቸውን የኮርፖሬሽኑ መረጃ ያሳያል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎችም ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።